ጥቅምት 24ን የምናከብረው መከላከያ ሰራዊት የተካደበትን ዕለት ብቻ ለማሰብ ሳይሆን በሀገር ውስጥና በውጭ እየከፈለ ያለውን አኩሪ ተግባር ለመዘከር ነው ሲሉ የድሬዳዋ ከተማ ምክትል ከንቲባ አቶ ሀረቢ ቡህ ተናገሩ። የጥቅምት 24 መታሰቢያ በድሬዳዋ ከተማ አስተዳደርና ነዋሪዎች ታስቦ ውሏል። ተጨማሪውን አንዱ አለም መናን ያቀርበዋል።
በኢትዮጵያውያኑ ልብ በሀገር ወዳዱ እሳቤ ከነግርማ ሞገሱ የሚከበር የሀገር መከታ ነው የኢፌዴሪ መከላከያ ሰራዊት። ይህንን ክብርና ሞገሱን የሚያዋርዱት የመሰላቸው ጡት ነካሾችም በፈጸሙት አሰቃቂ ግፍ አንገቱን ሳይደፋ በመስዋዕትነቱ እንደገና አንሰራርቷል። በሰራዊቱ ላይ ግፍ የተፈጸመበትን ጥቅምት 24 ቀን የድሬዳዋ ከተማ አስተዳደር ነዋሪዎች አስበውት ውለዋል። በበዓሉ ላይ ተገኝተው መልእክት ያስተላለፉት የከተማ አስተዳደሩ ምክትል ከንቲባና የንግድና ኢንቨስትመንት ቢሮ ኃላፊው አቶ ሀረቢ ቡህ እንዳሉት ጥቅምት 24ን የምንዘክረው መከላከያ ሰራዊት የተከዳበትን ብቻ ሳይሆን በአሁኑ ሰዓት በሀገር ውስጥና በሀገር ውጭ እየከፈለ ያለውን መስዋዕትነት ለማሰብ ነው ብለዋል።
የሀገር መከላከያ ሰራዊት የከፈለውን እና እየከፈለ ያለውን መስዋዕትነት በመዘከር ዘላቂ ዝግጁነትን ለማነሳሳት እንዲሁም የኢትዮጵያን ሉዓላዊነት ከውጭ ጠላት ብቻ ሳይሆን ከውስጥ ባንዳዎች ለመጠበቅ ከፍተኛ ዋጋ እየከፈለ እንደሆነ በማሳየት ለመስዋዕትነቱ እውቅና በመስጠት ሊሆን እንደሚገባ በዚህ አጋጣሚ ለማስገንዘብ እወዳለሁ።
ዕለቱን በተለያዩ ስነ ስርዓቶች የዘከሩት የድሬዳዋ ከተማ ነዋሪዎች ለአንድ ደቂቃ ባልተቋረጠ ጭብጨባና የመኪና ጥሩምባ በማሰማት ለሀገር መከላከያ ሰራዊት ያላቸውን ክብር ገልጸዋል። በዚህም ከመከላከያ ሰራዊት ጎን ነን፣ መከላከያ ሰራዊታችን ኩራታችን ነው የሚሉ መልእክቶች ተላልፈዋል። አሚኮ ያነጋገራቸው የድሬዳዋ ከተማ ነዋሪዎች መከላከያ በከፈለው መስዋዕትነት ሁሌም የማይረሳ እንዲሁም መከፋፈልን ሳይሆን አንድነትን የሚያስተምር ነው ብለዋል።
በራስ ወገን ላይ፣ በራስ ሀገር በሚጠብቅ፣ ብዙ በሚሰራ የመከላከያ ኃይል ላይ ይህን ተግባር የፈጸመ በታሪክ የለም። ስለዚህ ይሄ በኢትዮጵያ ውስጥ እንደ ታሪክ የተመዘገበ ጥቁር ጠባሳ ነው። ስለዚህ ይህን ጥቁር ጠባሳ ያው በማህበረሰቡ ውስጥ የመከፋፈልን ወይም ደግሞ የመጠላላትን ባህል ያሰፈነ ሳይሆን ግን ከዚህ ኢትዮጵያውያን የሚማሩበትን ሁኔታ መፍጠር ስለሚገባ ጥቅምት 24 በየዓመቱ ያው እየታወሰ ይውላል ማለት ነው።
በደል አደረሱ ብለን ደግሞ እኛ ሌላ እንትን ውስጥ አንገባም። እሱንም ይቅር እያል የዛሬዋን ቀን መርሳት የለብንም፣ ጥቅምት 24ን ማለት ነው።
ከዋሽንግተን ዲሲ ለጉብኝት ወደ አገሬ መጥቼ አሁን ደግሞ አዲስ አበባ፣ ከአዲስ አበባ ደግሞ ወደ ድሬዳዋ መጥቼ ነበረ። ለመከላከያ ሰራዊት የማስተላልፈው በጣም እናመሰግናችኋለን። ባለውለታችን ናችሁ። ህይወታችንን ቆመን እንድንሄድ እኛም ከውጭ ሀገር ወደ ሀገር መጥተን ሀገራችንን ጎብኝተን ለመምጣት የበቃ ነው በእናንተ መስዋዕትነት ስለሆነ እግዚአብሔር ብድራችሁን ይክፈለው።
በታሪክ ደግሞ ድጋሚ ኢትዮጵያውያን ሁሉ እንዲህ አይነት ታሪክ እንዳይፈጸም እንደ አንድ ቀይ መብራት ሆኖ እንዲያገለግል እየታሰበ የሚውልበት ነው።
አቶ ሀረቢ ከእናቶቻችንና አባቶቻችን የተረከብናትን ሀገር ታፍራና ተከብራ እንድትቀጥል የሚያደርጉ የመከላከያ ሰራዊትን መደገፍ ይኖርብናል ብለዋል።
የሀገር መከላከያ ሰራዊት የጀግንነትና መስዋዕትነት ምልክት ተደርጎ ለሰራዊቱ ያለንን ክብርና አጋርነት አጉልተን ለማስቀጠል እንዲሁም ሰራዊታችን በጉልበት፣ በገንዘብ፣ በቁሳቁስ ለመደገፍ ከምንጊዜውም በላቀ ኃላፊነት ስሜት እንድንረባረብ መልእክቴን አስተላልፋለሁ።